አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። የቅዱሳን ረድ የሚሆን አንድ ጎልማሳ እንደነበረ ተነገረ። እሱም የዕለት የዕለት ምግባቸውን እያሰበ ያዝን ነበር። ከዕለታት በአንድ ቀንም የቅዱሳን ምግባቸው ባለቀ ጊዜ አምላክን የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤቴ ሆይ፣ ደክመውም ሳሉ መስገድ አይቻላቸውምና እኒህን ቅዱሳንም የምግባቸውን በረከት ስጭኝ እያለ የክብርት እመቤታችንን ስዕል ይለምናት ዘንድ ተነስቶ ሄደ። ስለዚህም ሐዋርያት በረሃብ ከመሞት በጦር መሞት ይሻላል ብለዋል። አምላክን የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቅዱሳን ተሰብስበው ወዳሉበትም በመጣች ጊዜ የክርስቶስ ተገዢዎች ፍቅር ይገባችኋል፣ ተጠራጣሪዎች አትሁኑ አለቻቸው። ተጠራጣሪ ከጸጋ እግዚአብሔር የራቀ ነውና። ይህንም ተናግራ ከዓይናቸው ተሰወረች። ያን ጊዜም እንደ ሥርዓታቸው ወደ ጸሎትም ተነስተው ሄዱ። ጸሎታቸውንም ጨርሰው ወደሚሄዱበት ወደ ስራቸው ሄዱ። በ9 ሰዓትም ወደ የቤታቸው ገብተም የወይን ድፍድፍም ስንዴም ገብስም ምስርም በየስርዓቱ የሚበሉትን የሚጠጡትን ሁሉ አገኙ። አምላክን የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ካደረገችው ከዚህ ተአምር የተነሳ ያን ጊዜ አደነቁ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን።
የእመቤታችን የቅድስተ ቅዱሳን የእመቤታችን ረድኤቷን በረከቷን ያሳትፈን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለአባ ጊዮርጊስ የተለመነች አምላክ ለእኛም ትለመነን። ሁላችንም ፍጻሜያችን ያሳምርልን። በዓሉን የሰላም የበረከት በዓል ያድርግልን። እንዲህ በማለት ቅዱስ ስሙን እንጥራው። አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ለዘላለሙ አሜን። እንኳን አደረሳችሁ አደረ።